የኢኖቬሽንና ቴክኖሎጂ ሚኒስቴር ከአዲስ አበባ ከተማ አስተዳደር ጋር በመተባበር ያዘጋጀው ዓለም አቀፍ የኢትዮጵያ ዲያስፖራ ማህበረሰብ አባላት የተሳተፉበት የዲያስፖራው ሚና በሳይንስ ቴክኖሎጂና ኢኖቬሽን በሚል መሪ ሀሳብ ዲያስፖራው ከመንግስትና ከግሉ ዘርፍ ጋር በመቀናጀት በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ባሉ የኢንቨስትመንት አማራጮች የሚመክርበት የፓናል ውይይት ተካሂዷል። የአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን ለአይሲቲ ዘርፍ ትኩረት ሰጥቶ እየሰራ መሆኑን የገለጹት የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ፣ በመዲናዋ የመልካም አስተዳደር ችግሮችን መፍታት የሚችሉ ቴክኖሎጂዎች ወደ ሀገር በማምጣት ዲያስፖራው ሊሰራ እንደሚገባ ገልጸዋል።
በአዲስ አበባ ከተማ ብዙ ገና ቴክኖሎጂ ቀመስ የሆኑ፣ በተለይ ህዝቡን የመልካም አስተዳደር ችግሮችን የሚፈቱ፣ የአገልግሎቱን ሁኔታም የሚያዘምኑ ስራዎች ስለሚያስፈልጉ፣ በተለይ እናንተ ዲያስፖራዎች የመጣችሁባቸው ሀገሮች ጥሩ ቴክኖሎጂ የሚጠቀሙና ወደዚያ መጥተን customize ብናደርግ ሀገራችንንም አሁን የጀመረችውን የብልጽግና ጉዞ ማስቀጠል የምንችልበት ሁኔታዎች ይፈጠራሉ ማለት ነው።
በዓለም ተወዳዳሪ ሀብትን መፍጠር የሚቻለው በምርምርና በቴክኖሎጂ የተደገፈ ኢኮኖሚን መገንባት ሲቻል መሆኑን የጠቀሱት የኢኖቬሽንና ምርምር ሚኒስትር ዴኤታ ዶክተር ባይሳ በዳዳ፣ ዲያስፖራውና የግል ባለሀብቱ በዘርፉ ኢንቨስት እንዲያደርግ ጥሪ አቅርበዋል።
በአራተኛው ኢንዱስትሪ አብዮት በቴክኖሎጂ እድገት፣ በምርምርና ልማት ተደግፎ በኢኖቬሽን ማዕበል የተደገፉ ኢኮኖሚ መገንባት ካልቻልን ለሕዝባችንና ለሀገራችን አስቸጋሪ ይሆናል። በዓለም ተወዳዳሪነትን የሚፈጥር ሀብት መፍጠር የሚቻለው በምርምርና በቴክኖሎጂ የተደገፉ ኢኮኖሚ መገንባት ስንችል ብቻ ነው። ያሉንን እድሎች በመጠቀም በሂደቱ ደግሞ የሚያጋጥሙንን ተግዳሮቶች በየደረጃው ለመፍታትና ለግል ባለሀብቶች ምቹ ሁኔታ ለመፍጠር ሚኒስቴር መስሪያ ቤታችን ቁርጠኛ ነው። እናንተ መሳተፍ ብቻ ሳይሆን ሌሎች ባለሀብቶች በሳይንስ ቴክኖሎጂ ኢኖቬሽን ዘርፍ በሀገራችን መዋለ ንዋይን እንዲያፈሱ የበኩላችሁን የላቀ ሚና እንድትጫወቱ ጥሪያችንን እናቀርባለን።
መንግስት ለዲጂታል ኢኮኖሚ ግንባታ ምቹ ሁኔታዎችን በመፍጠር እየሰራ መሆኑን የገለጹት የአይሲቲና ዲጂታል ኢኮኖሚ ሚኒስትር ዴኤታ ሁሪ አሊ፣ ዘርፉን በተሻለ ደረጃ ለማሳደግ ተቀራርቦ መስራት እንደሚገባ ተናግረዋል።
ሀገሩን የሚጠቅም ወገን ከሀገርም ከዳያስፖራም ያስፈልጉናል። ለዚህም እናንተ ቁንጮ partner ኦቻችን ናችሁ ብለን እናስባለን። ይህ ተሳትፏችሁ ደግሞ ብቻውን ብቻችንን ሩጠን የምንጨርሰው አይደለም። መቀናጀት ያስፈልገናል። በጋራ መልፋት፣ እንቅፋቶችንን ማስወገድ፣ የተሻለ ሀገር ለመፍጠር መልፋት ይጠበቅብናል።
በተካሄደው የፓናል ውይይት ተሳታፊዎች በዘርፉ በኢትዮጵያ እምቅ አቅም መኖሩን ጠቅሰው፣ በቴክኖሎጂ ሽግግርና በኢንቨስትመንት ከተለያዩ ተቋማት ጋር በቅንጅት መስራት ከተቻለ ሀገርን ማሳደግ እንደሚቻል ገልጸዋል።
እዚህ ሀገር opportunity አይደለም ያለው፣ opportunity የትም ቦታ አለ if you look hard enough። እዚህ ሀገር ያልተነካ ነገር፣ it's an open field። ምንም ነገር ከማድረጋችሁ በፊት እንደ ሚንት አይነት organization ጋራ አብራችሁ መስራት አለባችሁ።
ዩኒቨርሲቲ ውስጥ technology transfer እና innovation በብዛት አለ compared to private firms ማለት ነው። ስለዚህ እነዚህን ግን ልክ እንደ ሌላው competent ለማድረግ የዲያስፖራው በተለይ scholars ዲያስፖራ እና intellectuals እዚህ ላይ ትልቅ ተራ ይኖራቸዋል ማለት ነው። ስለዚህ technology transfer እና innovation experience ኡ አለን፣ ግን ደግሞ የእናንተ experience በበለጠ እንድንጠቀምበት እንፈልጋለን።
እኛም ካለንበት አካባቢ ያለውን ቴክኖሎጂ ወደ ሀገራችን መጥቶ ሀገራችን፣ ሕዝባችን የቴክኖሎጂ ተጠቃሚ እንዲሆን፣ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው፣ እያደገ ነው እና የዛ ተጠቃሚ እንዲሆን ሁላችንም በጋራ መስራትና መንግስትን መርዳት አለብን።
ዲያስፖራው ሶስት ነገሮችን ይዞ ይመጣል። እውቀቱን፣ ገንዘቡን፣ ቴክኖሎጂውን። Knowledge transfer ለማድረግ retire የሆኑ ደግሞ ዜጎቻችን ተመልሰው ድጋፍ እየሰጡ የተሻለ ስራ ይሰራል ብዬ አስባለሁ።
በጉባኤው ዲያስፖራውን ከመንግስትና ከግሉ ዘርፍ ጋር በማገናኘት በዘርፉ በኢንቨስትመንት አማራጮች እንዲሰማሩ ለማድረግ እና ሀገራቸውን በሙያቸው እንዲያግዙ ማድረግ የሚያስችል የዲያስፖራ ፎረምም ተመስርቷል።